እንኳን ደህና መጣሽ።
እንዴት ነሽ? ደህና ነሽ? እግዚአብሔር ይመስገን።
ሰላም ነሽ? እንደምን ነሽ?
እንኳን ደህና መጣሽ። እንኳን አደረሰሽ።
እንኳን አብሮ አደረሰን። አመሸሁ፣ ይቅርታ አመሸሁኝ፣ ቆየሁኝ ይመስለኛል።
እኛም የበዓል ስራ ላይ ነበርን።
እየጠበቃችሁ እግዚአብሔር ይመስገን።
ነበር።
እንግዲህ ቆይታ እናደርጋለን ውስጥ። የተወደዳችሁ ተመልካቾቻችን፣ ቃለ ዓዋዲ መንፈሳዊ የቴሌቪዥን መርሃ ግብር የምትከታተሉ ሁላችሁ፣ አሁን ውስጥ ሰዎች በቤት ውስጥ በዓልን እንዴት ያከብራሉ፣ እንዴት ሽር ጉድ ይላሉ ለበዓል፣ እንዴት አይነት ድግስ ይደረጋል የሚለውን ለማየት ነው። ከዛ ጀርባ ደግሞ ምን ልንል እንደፈለግን ቆይተን እንመለከታለን። እንግባ እንዴ?
አዎ፣ እንግባ።
እሺ፣ እሺ።
እንዴት?
እንግዲህ ለበዓል ሽር ጉድ እያላችሁ ነው። ያው እንደዚህ በዚህ መልኩ እዛ ጋር ዶሮ እየታጠበ ነው። እዚህ ጋር ዶሮ ቁሌት እየተሰራ ነው። ያኛው ደግሞ አልጫ አለ። በዓል ጋር ተያይዞ እኔ አዲስ ዓመት ጋር ለእኔ የዶሮ ልዩ ትርጉም አለው። ለእናንተ ብዙም ሰው ጋር ነው፣ ፋሲካ ጋር ነው ብዙ ሰው እንትን የሚለው። እኔ አዲስ ዓመት ጋር ግን ትርጉም ያለው ይመስለኛል። ምክንያቱም ዘመን ሲቀየር የዶሮ ጩኸት ጴጥሮስን ያኔ እንዳነቃው ዘመን ሲቀየር ይሄ ምልክት ነገር ይመስለኛል። እና ሰው እንደዚህ ቢያስበው ተመልካቾቻችን እንደዚህ አድርጋችሁ እንድታስቡት እየጋበዝን ነው። ነገሮችን ሁሉ አንዱን ከአንዱ እያገናኘን ከዓለም ነባራዊ ሀቅ ጋር ወደ ሰማያዊው መንፈሳዊውን ነገር የምናስብበትን ነገር ለማገናኘት ብለን እያሰብን ነው። እና የዶሮው ጩኸት ጴጥሮስን እንዳነቃው ያኔ መስቀሉ ስር ይህንን ዶሮ ስናስብ ሰው ዶሮ ዝም ብሎ ሲበላ ያንን ቢያስበው ጥሩ አይደለም? ቢነቃና ለንስሐ ንስሐ የሚገባበት ቢሆንለት። እኔ እንደውም ሰው ዶሮን አዲስ ዓመት ላይ ብቻ ቢበላ ብዬ አስባለሁ። እንዲሁ ትዝ እንዲለው ብዬ፣ መቼም እንደማይናደዱብኝ ተስፋ አደርጋለሁ ተመልካቾቻችን። እንደዚህ አታስቡትም? ሰው ንስሐ እንዲገባ የዶሮ ጩኸት ለጴጥሮስ ያን ምልክት ከሰጠው ሰውም እንዲህ እንዲያስብ ዶሮን እየበላ ይሄ እንዲያስብ ጥሩ ነው ብዬ አስባለሁ።
በጣም ትክክል ነሽ። በጣም ይሄ እንደውም ዋነኛው ነው። ምክንያቱም ይሄ ትልቅ መልእክት አለው። ወደ ንስሐ የምንገባበት የምንነቃበት በቃ ጥሪ announce እንደሚሉት ጥሪ መቀስቀሻ ማለት ነው፣ alarm። እና ይሄን ዶሮ ዝም ብለን እንደ ስጋነት የምንበላው አይነት ሳይሆን ስንሰራው ዶሮነቱን ብዙ process አለው አይደለ? ያንን አስበነው የጴጥሮስን መንቃት፣ ወደ ንስሐ መመለስ ያንን ያመላክተናል።
መንቃት፣
ሁሉም ይሄንን አስቡ። ዶሮ በሚታረድበት የዶሮ ወጥ ልንሰራ ባሰብንበት ሽር ጉድ በምንልበት ጊዜ ያንን ብናስብ ጥሩ ይመስለኛል።
እግዚአብሔር ይመስገን። እኛ ሌላ ቀኖና እየሰራን አይደለም፣ ሌላ ቀኖና እያበጀን አይደለም። ግን ቢሆን ብለን እግረ መንገዳችን
ደስ ይላል፣ ደስ ይላል በጣም።
አዎ፣ እግዚአብሔር ይመስገን።
አሜን።
ደስ የሚል የበዓል ድባብ ነው። እግዚአብሔር ይመስገን። ሰዎች መልእክታችንን እንድትይዙልን እንፈልጋለን። የስጋውን ምግብ ስጋ የሚበላውን ይሄንን የባህሉን ነገር ስታስቡ በጣም ደስ ይላል። ሽር ጉድ ማለት ጥሩ ነው። በደንብ ሽር ጉድ በሉ ተመልካቾቻችን፣ ቤተሰብን መግቡ፣ በዓልን አክብሩ፣ ግን መንፈሳዊም ነገር እንዳትረሱ ለማለት ነው አይደል? ምን ደረሰ? ሌላ
ዳቦውን ደርሷል እኮ።
ስለዚህ ዳቦ ማየት እንችላለን። እሺ፣ እሺ።
ሂጂ፣ ሂጂ አምጪ፣ ሂጂ አምጪ።
እንግዲህ ተመልካቾቻችን ይህንን ደግሞ ስትመለከቱ የሕይወት ህብስት የሆነውን የዘላለም የሕይወት መና የሆነውን ኢየሱስ ክርስቶስን እንድታስቡ እንጋብዛለን። አይደል? ሰዎች ይህንን እንዲያስቡ ከሚበላው አሁን ከሚያልፈው ከሚያስርበው አልፈው የማያስርበውን ዘላለማዊውን የሕይወት መና እንዲያስቡ ደግሞ በዚሁ እንጋብዝ አይደል?
እኔ ሁለቱ ስለማይሄድ አንድ ላይ already ታጥቦ ጨርሷል። ለቅለቅ አድርጎ ማስገባት ነው። ዳቦዬም ደርሷል።
ላልጪ።
ስለዚህ ቆይታ እግዚአብሔር ይመስገን።
አሜን።
ይሄኛውን የበዓል ድባብ በደንብ ለተመልካቾቻችን አሳይተናል። በደንብ በዓል እንዴት እንደሚከበር አሳይታችሁናል። ስለ ስጋ ለሚሆነው ነገር ማለት ነው። እስቲ ደግሞ ትንሽ ቆይታ እናድርግና ጊዜያችሁን እንድትሰጡኝ እጠይቃለሁ።
እሺ፣ ደስ ይለናል።
እግዚአብሔር ያክብርልኝ። እሺ፣ እሺ።
እናመሰግናለን።
የተወደዳችሁ የልዑል እግዚአብሔር ቤተሰቦች፣ እንግዲህ ውስጥ የነበረን ቆይታ ከነጸዲ ጋር ጥሩ ቆይታ ነበረን። ተከታትለን መጥተናል። እግዚአብሔር ይመስገን። አሁን ደግሞ እስቲ ከዛ ባለፈ እዚህ አብረን ቆይታ እናደርጋለን። የተከታተላችሁት ያላችሁት ይሄ ከቃለ ዓዋዲ መንፈሳዊ ቴሌቪዥን መርሃ ግብር የሚተላለፍላችሁ ልዩ የበዓል ዝግጅታችን ነው። ከኛ ጋር ቆዩ። ዘመናትን በዘመን የሚቀይር ደግሞ ቅዱስ ሆኖ ለዘላለም የሚኖር ሕያው ጌታ ስሙ የተመሰገነ ይሁን። ከኛ ጋር አብራችሁ እንድትቆዩ አሁንም እንጋብዛለን። ቅድም እንዳልነው ልንገባ ስንል ለነፍስ ለስጋ ከሚሆኑ ሽርጉድ ጀርባ ያለውን ነገር እናወራለን እያለ ነበር። ሰው ለስጋው ሽርጉድ ይላል፣ ምግብ ያዘጋጃል፣ መብል መጠጥን ለበዓል ያዘጋጃል። ለነፍሱስ ምን ያህል ይጨነቃል? ይህንን ያህል ለነፍስ ምግብ የሚሆን ነገር ምን ያህል ወደዚያ ወደዚህ ይላል? በዓልን አስመልክቶ አዲስ ዓመት ገባ ሲባል በቃ ለነገ ሲባል ምግብ ይለያል አዘገጃጀቱና በዚህ መጠን ሰው ምን ያህል ተዘጋጅቷል የሚለውን ለማየት እዛ ውስጥ አይተናል። እግዚአብሔር ይመስገን። ጸዲ፣ እስቲ ራስሽን አስተዋውቂ።
ጸደይ አሰሙ እባላለሁ። የቃለ ዓዋዲ ቤተሰብ ነኝ። በጣም እከታተላለሁ። በዚህም በቃለ ዓዋዲ ፕሮግራም ራሴን ለውጫለሁ፣ ቤተሰቤንም ለውጫለሁ። ጥሩ ትምህርትና ጥሩ የእግዚአብሔርን መንግስት የማውቅበትን ሁኔታ ሁሉ አስተካክያለሁ።
እግዚአብሔር ይመስገን፣ እግዚአብሔር ይመስገን። ቲዚ እስቲ።
እሺ፣ ትዕግስት አሰሙ እባላለሁኝ። የቃለ ዓዋዲ ቤተሰብ ነኝ። በጣም እከታተላለሁ። በዚህም ትልቅ የመንፈሴ ውስጥ ለውጥ አግኝቼበታለሁኝ። ራሴን ለውጬበታለሁ። ክርስቶስን ያገኘሁበት፣ የተደሰትኩበት፣ ከክርስቶስ ጋር የተገናኘሁበት ስለሆነ በጣም ደስ ይለኛል።
እግዚአብሔር ይመስገን።
አሜን።
እግዚአብሔር ይመስገን።
አሜን።
እግዚአብሔር ይመስገን። እንግዲህ ከእሳቸውም ጋር እንተዋወቃለን።
ሙዬ።
እንኳን አደረሳችሁ።
እንኳን አብሮ አደረሰን።
ለዘመን መለወጫ እንኳን አደረሳችሁ።
እንኳን አብሮ አደረሰን።
እኔ በጣም ደስ ብሎኛል። ደስ ብሎኛል። ጌታ ኢየሱስ ክርስቶስ ደስ ይበለው።
አሜን።
በዚች እድሜ አላየሁትን ነገር ስላየሁት፣ ጌታን ስላወቅኩት በጣም ደስ ይለኛል። ቃለ ዓዋዲን እከታተላለሁ፣ ቴሌቪዥን ላይ ያለሁኝ በጣም ደስ ይለኛል። ሁሉም ነገር በዘመን መለወጫ ስለሚገኝ ስላገኘሁኝ አመሰግነዋለሁኝ። እድሜም ስለሰጠኝ፣ በእድሜም ይሄን ያሳየኝ፣ ስላልሞትኩኝ፣ ጌታን ስላወቅኩኝ በጣም ደስ ይለኛል። እንኳን አልሞትኩም። ክብር ለሱ ይሁን።
አሜን።
ከእድሜ ላይ እድሜ ጨምሮልኝ፣ እድሜ መርቆልኝ ይሄን ያበቃኝ፣ ለማየትና ለመስማት ያበቃኝ ጌታ በጣም አመሰግነዋለሁ፣ እወደዋለሁኝ፣ እፈራዋለሁኝ። ክብር ለሱ ይሁን።
አሜን። እግዚአብሔር ይመስገን። እግዚአብሔር ይመስገን።
ክብር
አሜን። እንኳን አደረሳችሁ፣ በድጋሚ እንኳን አደረሳችሁ። እናንተ ጀምራችሁታል። ያው ስንገባ ቅድምም እንደተባባል ነው ከእሳቸው እግዚአብሔር ኢየሱስ ደስ ይለዋል፣ ደስ ብሎኛል። ከዛ ደስ ይለዋል። እንግዲህ በጠፋው በግ መመለስ ወይም በጠፋው ልጅ መመለስ እግዚአብሔር ደስ ይለዋል፣ አባት ደስ ይለዋል እና ኢየሱስ ክርስቶስ ከኛ በላይ እርሱ ደስተኛ እንደሆነ የምናውቅበትን ይሄንንም መልእክት በዛው አስተላልፈውልናል። እኛ ብቻ አይደለንም ደስተኛ፣ ሙሽሪት ቤተክርስቲያን ደስ እንደሚላት ሙሽራው በጣም ደስተኛ ነው። በእውነት እግዚአብሔር ይመስገን። በዓል ለእናንተ፣ አዲስ ዓመት ለእናንተ ምንድን ነው? እስኪ ጸዲ ከአንቺ ልጀምር። አዲስ ዓመት ለአንቺ ምንድን ነው?
ለእኔ አዲስ ዓመት ትርጓሜ አለው። ይህም ትርጓሜው እንዴት ነው? ብዙ በዚህ እድሜ ብዙ በርካታ አዲስ ዓመቶችን አይቻለሁ። እነዚህ አዲስ ዓመቶች ጥሩ መጥፎም ሁኔታዎችን አሳልፈውልኛል። በአሁኑ ግን አዲስ ዓመት ለእኔ ከተወሰኑ ጊዜዎች ግን እነዚህ አዲስ ዓመቶች አዲስ ሕይወትን የሰጠኝ፣ አዲስ ፍቅርን የሰጠኝ፣ አዲስ ምሕረትን በጸጋ የምኖርበትን የእግዚአብሔርን ምሕረት ያገኘሁበት ነው። በእነዚህ ዘመኖች ሁሉ ብኩን ብኩን የሆነ አምላኬን የማላውቅበት፣ ፈጣሪዬን የማላመልክበት፣ ከእሱ ጋር አብሬ የማልኖርበትን ነበረ። አሁን ግን ይህ አዲስ ዓመት ግን ፈጣሪዬን አምላኬን አውቄ የሞተልኝን፣ የገዛኝን፣ በደሙ ያከበረኝን፣ በጸጋና በፍቅሩ የሚያኖረኝን አምላኬን ፈጣሪ መድኃኔዓለም መድኃኒቴን ጌታ ኢየሱስ ክርስቶስን አውቄ ከእሱ ጋር በፍቅር የምኖርበትን ስለሰጠኝ፣ በእድሜ ላይ ይህን እድሜ ጨምሮ ስለሰጠኝ በጣም ከፍተኛ ለውጥ ነው። አዲስ ዓመትን እንደ የተለየ ለእኔ እንደ ስጦታ፣ እንደ ገጸ በረከት እንዳያቀረበልኝ ነው የሚሰማኝ።
እግዚአብሔር ይመስገን። ጸዲ ካንቺ አልተመለስኩም። አሁንም ከዚህ በፊት በነበረሽ ህይወት ማለት ነው ወይም በስራ ሁኔታሽ እንኳን አደረሳችሁ አይባልም ነበር አይደል? ማለት አትችይም ነበር። እስቲ ስለሱ አጋጣሚ ንገሪኝ።
ባሳለፍኩት በተለይም በቀድሞ በኢሰፓ ጊዜ ውስጥ የኢሰፓ ሰራተኛ በነበርኩበት ጊዜ በጣም የሚዘገንንና በህይወቴ መራር ጊዜ የነበረው እንደሆነ ነው የማስታውሰው። እንደዚህ አዲስ ዓመት፣ መስቀል፣ ፋሲካ፣ ገና፣ ሌሎችም በዓሎች በሚሆኑበት ጊዜ እንኳን ያደረሳችሁ አይባልም፣ እንኳን ደረሳችሁ ነው የሚባለው። ምክንያቱም አድራሹ እግዚአብሔርን አናውቀውም ነበረ።
ነውርም ነው።
ነውርም ነው ቢባልም ደግሞ በዛ በሚያሰራው በኢሰፓ መስሪያ ቤት ከፍተኛ ተግሳጽ፣ ከፍተኛ ቅጣትም፣ ከስራ መወገድም አይደለም፣ ከፍተኛ ተግሳጽም ነበረው። Idealist ይባላል ወይም materialist እንደ ቁስ አካል የሚለውን እንትን በዛ ውስጥ ነው የሚከቱት። ስለዚህ እንኳን ያደረሳችሁ አይባልም፣ እንኳን ደረሳችሁ ነው። ዛሬ ግን ክብር ለኢየሱስ እንኳን ያደረሳችሁ ተብለን ነው እና ይህንን መራር ጊዜ፣ ይህን የጠቆረ የጠለሸ ጊዜውን አሳልፌ ዛሬ በጌታዬ በመድኃኒቴ በኢየሱስ ክርስቶስ መዳን አውቄ፣ እኔነቴን አውቄ እድሜ ጨምሮልኝ እንኳን ያደረሰሽ ለእኔ ትልቅ ከበሬታ ነው። ጌታዬ አምላኬ ፈጣሪ ኢየሱስ ክርስቶስን በጣም አመሰግናለሁ። እግዚአብሔር አምላክ ይህን ላደረሰኝ ደግሞ እናንተንም እንኳን ያደረሳችሁ። ይህ እንዲህ አይነት የሰቆቃውን ጊዜ አሳልፌ ዛሬ በጸጋ የምኖርበትን ጊዜ ስለሰጠኝ በጣም በጣም ደስተኛና እግዚአብሔርን የማመሰግንበት የምስጋና ዘመኔ ነው።
እግዚአብሔር ይመስገን። እናንተ እንኳን አደረሳችሁ ለካ ትልቅ መልእክት ነው። አዳኙን ዘመን የሚጨምረው ስለ እርሱ ደግሞ ክብር የምንሰጥበት ቀላል ይመስላል። እንኳን አደረሳችሁ፣ እንኳን አደረሰሽ፣ እንኳን አደረሰ ስንባባል እና ለአድራሹ ክብርን የምንሰጥበት ነው እና እሱን ከፍ አድርገን የምናውጅበት ነው። እግዚአብሔር ይመስገን። እንደዚህ ትርጉም አለው። የታመመ ሰው ጋር ስትሄዱስ እንዴ ምንድን ነበር የምትሉት? አሁን እንኳን አደረሰሽ፣ እንኳን አደረሰሽ፣ ያው እንኳን አደረሰሽ፣ እንኳን አደረሰህ በዓል ሲደርስ ነው። ታማሚም ትጠይቃላችሁ እንጂ ምን ነበር የምትሉት?
በጣም የከበደውን ጥያቄ ጠየቅሽኝ። አንድ ገጠመኝ አለኝ። አንድ ጓዳችን ልበል፣ በወቅቱ ጓዳችን የነበረው የመኪና አደጋ ደርሶበት ትልቅ ሰው ነው፣ በጣም የምናከብረው የሚያከብረን በወቅቱ በነበረው ሁኔታ ማለት ነው። መኪና አደጋ ደርሶበት ከሞት ዳነ እና በስልክ ስንጠይቀው ቤቱ ሄደንም እንደገና ወደ ቤቱ ሲገባ ጓድ እንኳን ዳንክ አልነው። እንኳን ዳንክ፣ እንኳን እግዚአብሔር ማረህ ማለት ስለማንችል እንኳን ዳንክ ብለን እኔ እንኳን እግዚአብሔር እንኳን አዳነ ብዬ ለማለት ስል ዞር ስል አለቆቼ ቁጭ ብለዋል። ይሄ ሕያው ታሪክ ነው። ዛሬ ምናልባት አብረውኝ የነበሩ ያን ታሪክ ያስታውሷል። መጨረሻ ምን እንዳልኩት ታውቂያለሽ? ቁስ አካል ይማርህ ብዬ ነው ያልኩት። እግዚአብሔር ይማርህ የሚለውን ቃል ለማውጣት ባለመቻሌ ቁስ አካል ይማርህ ብዬ አልኩኝ። ከዛ በኋላ እኔ ቃሉ ውስጤ እስካሁን ድረስ ትልቅ የሰቅጣጭነት አለበት። እግዚአብሔር ይማርህ ብለን ለማለት የእግዚአብሔርን ስም ለመጥራት እንዲህ አይነቱን አጋጣሚ ወይም እንዲህ አይነቱ ነገር ገጥሞኛል። እኔ አሁን በዚህ ዘመኔ ክርስቶስ ኢየሱስን ያወቅኩበትን መልካም ጊዜ ነው የምመለከተው። በፍቅር የዳንኩበትን፣ በምህረት የታደስኩበትን፣ በጸጋ ደግሞ የልጅነትን ያገኘሁበትን ነው።
እግዚአብሔር ይመስገን። ክርስቶስ ኢየሱስን ማወቅን የመሰለ ትልቅ እረፍት የለም። እርሱን ማግኘት ትልቅ እረፍት ነው። ያገኘሽ ስሙ ይባረክ። እግዚአብሔር ይመስገን። እግዚአብሔር ይመስገን። ቲጂ፣ አዲስ ዓመት እንግዲህ በዓልን ልናከብር አሁን ስራ ላይ ነበራችሁ። ከስራ ላይ ከናለባበሳችሁ እንዲህ እንደለበሳችሁ ያው ሰዓታችሁን እየተሻማውባችሁ ነው። በዓል ነው፣ ነገ በዓል ታከብራላችሁ። ለዛ ሽር ጉድ እያላችሁ ነው። ሰው ከስጋው ምግብ ለዚህ ለበዓል ከሚዘጋጀው ዝግጅት ባለፈ ለነፍሱ ለመንፈሳዊ ለሚሆነው ነገር ከእግዚአብሔር ጋር ለሚኖረው ጉዳይ እንዴት ሽር ጉድ ማለት አለበት የሚለውን ነገር ብናነሳ በአንቺ እይታ ምን ትይኛለሽ ልልሽ ነው። ማለቴ እንግዲህ ሽር ጉድ እንላለን ስንል እኛ ሽር ጉድ ባልነው አንድንም፣ ግን ወደ ምግባችን እንድንመለከት ግን ኢየሱስ ክርስቶስ የዘላለም ሕይወት እንደሆነ ደግሞ እሱ የዘላለም የሕይወት እንጀራ እንደሆነ እናውቃለን። እና ሰው ይሄንን እንዴት ማወቅ አለበት? ይሄንን እንዲገነዘብ ምን አይነት መልእክት ታስተላልፊያለሽ?
አዲስ ዓመትን እኛ የምናስበው በመብላት በመጠጣት ብቻ አይደለም። ያ መብላት መጠጣቱ እንዳለ ሆኖ ያው የባህላችን ባህል አለ፣ እንደ ባህላችን እንደ ወጉ የምናደርገው ሆኖ ያን አዲስ ዓመት ግን አዲስ ዘመን ሲሰጠን ለንስሐ እድሜ አበደረን። ለንስሐ አዎ ጨመረልን።
እድሜ ጨመረ።
እና በክርስቶስ ውስጥ ሆነን ወደ ክርስቶስ ቀርበን ያንን ዓለማዊ ነገሩን ወደ ጎን ትተን በክርስቶስ ውስጥ ሆነን ስናልፍ ያ የበለጠ ለኛ ለወዲያኛው ይጠቅመናል ብዬ ነው የምለው።
ከእግዚአብሔር ጋር መሆን፣ ከቃሉ ጋር መሆን፣ ደግሞ እየተሰሩ መሄድ ማደግ።
በቃ እንደዛ ነው።
እግዚአብሔር ይመስገን።
ያን ነው ዋና ቁም ነገሩ፣ ትልቁ ነገር ያ ነው። ዘመን እድሜ ያበደረን ማለት ነው። ለንስሐ ወንጌልን ተከታትለን ከክርስቶስ ጋር ሆነን ያንን።
እግዚአብሔር ይመስገን።
አሜን።
ጸጋ ይብዛልሽ።
አሜን።
እግዚአብሔር ይመስገን። ወደ እናታችን እንሄዳለን። እንግዲህ እግዚአብሔር በጎ እድል ሰጥቶት እድሜን ሰጥቶት ለእርሶ እዚህ ደርሰዋል እና እንደው አዲስ ዓመት ለእርሶ ምንድን ነው? አዲስ ዓመትስ ማለት ምን ማለት ነው? እንደው እንዴት ይገልጡታል ይሄንን?
አዲስ ዓመት ማለት በጣም አዲስ ዓመት ማለት ደስ ይላል። ከድሮም ደስ ይላል፣ አሁንም ደስ ይላል። ክብር ለሱ ይሁን።
አሜን።
እድሜ የሰጠው ሰው ብዙ ያያል። እኔ ብዙ አይቻለሁ። የተመሰገነ ይሁን። በዚህ እድሜ አዲስ ዓመት ያየሁኝ፣ አዲስ ዘመን አየሁኝ። አመሰግነዋለሁ። ማንም አላየውን ነው ያየሁት። እውነቴን ነው። እግዚአብሔር ይወደኛል። እኔን ወደደኝ ሁሉ ለሁላችሁም ይውደዳችሁ።
አሜን።
የተመሰገነ ይሁን።
አሜን።
አዲስ ዓመት ማለት አዲስ ዘመን ማለት የተከበረ ዓመት፣ የጸጋ ዓመት፣ ምንኖርበት፣ ምንደሰትበት፣ ስራ የሚገቡበት፣ የሚያድጉበት የጸጋ ዓመት ማለት ነው። የፍቅር ዓመት ማለት ነው። ብዙ ነገር አለው። ክብር ለሱ ይሁን።
አሜን።
አዎ፣ አዲስ ዓመት ማለት አዲስ ነገር ማለት ነው። አዲስ ልብስ፣ አዲስ ዘመን፣ አዲስ ፍቅር፣ ሁሉም ያለው ማለት ነው። ደስ የሚል ዓመት ነው። በእድሜ እንደ ዘንድሮ ደስ ብሎኝ አላውቅም። ሁሉም ነገር አይቼዋለሁ። አዎ፣ የተመሰገነ ይሁን። ክብር ለሱ ይሁን።
አሜን አሜን። አሁን ኢየሱስ እንግዲህ አዲስ ዓመት ስንል እኛ እንደው እንደ ክርስቲያን ዓመትን ቆጥረን ከሰው ጋር እናከብራለን። ከሁሉም ጋር ዘመናትን የጨመረ ዓመታትንም የሚሰጥ ዓመታቱ የማያልቅ እርሱ እግዚአብሔር ነው። በዓልን እንደዚህ እናደርጋለን ዘመንን ለጨመረልን ለእግዚአብሔር። ነገር ግን የኛ አዲስ ዓመት ብለን የምንጠራው ክርስቶስን ያገኘንበት፣ ከእርሱ ጋር የተገናኘንበት ያንን ውብ ጊዜ ነው አዲስ ዓመት ብለን የምንጠራው። እና እንደው ይሄ ማለት በቃ በክርስቶስ ኢየሱስ አምኖ ሰው የዳነበትን ጊዜ ማለት ነው። በትክክል ስናወራው አይደል?
እንደው እንዴት ይገልጡታል? ይሄንን በዚህ እድሜዎት ከክርስቶስ ኢየሱስ ጋር ሆነው ይሄንን ፍቅር እያወሩ ስለ እርሱ እያወጁ መኖርን፣ በዚህ አሁን ለእኔ እንደሚያወሩኝ ይሄንን ፍቅር ማውራትን እና እንዴት ይገልጡታል ነው ክርስቶስ ኢየሱስን?
ምገልጠው አልችልም። ይህን ነገር ምገልጠው አልችልም። አዎ ደስ የሚል ነው። ያኖረናል ይሆን አሁንማ ድሮም አኖረናል። አሁን ደግሞ በተለይ በጣም ያኖረናል። በሱ ፍቃድ በሱ ቸርነት በእኛ ፍቃድ ሳይሆን ያኖረናል። እግዚአብሔር እድሜ ሰጥቶን ያኖረናል። ደግ እግዚአብሔር ነው። እሞተልን የተሰቀለልን፣ እርቃኑን የተሰቀለልን እኛ አናመሰግነውም፣ ልገልጠው አልችልም። እግዚአብሔር ክብር ምስጋና ለሱ ይሁን። አዲስ ይሄ ሁሉም ያሳየን ጌታ፣ የሞተልን ጌታ፣ የተሰቀለልን ጌታ እግዚአብሔር የተመሰገነ ይሁን። ክብር ለሱ ይሁን። አመሰግነዋለሁኝ። በአመት አመቱ ሁሉም እንደኛ እንደሚያስብ የሚያመሰግነው ያደርግልን። ክብር ሁሉም የሱ ይሁን። እንድናመሰግነው፣ እንድናመልከው፣ እንድንወደው ያድርገን። እናመልከዋለን፣ አሁንም እናመልከዋለን፣ እንሰግድለታለን። እሱን አልሰገድን ለማን እንሰግዳለን? እግዚአብሔር እድሜ የሰጠን ደግሞ ልናመሰግነው ነው። እሱን ያህል እኛ ምንም የምናደርግለት ነገር የለም። ብዙ መስዋዕት አድርጎልናል፣ አጥቦናል፣ በደሙ አጥቦናል፣ አድኖናል። አብሶ እኔን አድኖኛል፣ አምልጫለሁኝ። በሁሉም ነገር በብዙ ነገር አመለጥኩኝ። አዎ ክብር ለሱ ይሁን። እኔ ቃላት የማይገልጠውን ነገር ነው። ሁሉም ያዳነው እኔን አድኖኛል፣ አድኖናል። አመሰግነዋለሁኝ፣ አመልከዋለሁኝ። ላመልከው ነው ያስቀመጠኝ፣ ላመሰግነው ነው ያስቀመጠኝ። ክብር ለሱ ይሁን። እኛ ማናደርግለትን እኛ ማናመሰግነውን ስናመሰግነው ሳናመሰግነው የሚያኖረን ጌታ፣ የእኛን አመልና የእኛ ኃጢአት የተሸከመው ጌታ አመሰግነዋለሁኝ፣ አመሰግነዋለሁ። በእድሜ ሙሉ ሁሉም ያላየነውን ሁሉም አሁን አሳየኝ። ሁሉም ነገር አመለጥኩኝ። እኔ ጌታን አወቅኩት፣ አወቅኩት፣ አዳነኝ፣ አዳነኝ፣ አድኖኛል። ሁሉም አድኖታል፣ አላዳነው የለም። ተመሰገነ ይሁን።
አሜን። እግዚአብሔር ይመስገን። ጸጋን ያብዛልዎት እናታችን፣ እግዚአብሔር ያክብርልኝ፣ እግዚአብሔር ይስጥልኝ። እንግዲህ እግዚአብሔር ዘመንን ጨምሮልናል፣ ጊዜን ሰጥቶናል። ይሄንን እያሳየን ነው። እግዚአብሔር ዘመን ሲጨመር መቼም እንድናገለግል ደግሞም እንድንቀደስ ለእግዚአብሔር እንደዚህ አይነት እድል ነው የተሰጠንና ይሄንን እስቲ ለተመልካቾቻችን ቃል ዋዲን ቴሌቪዥን በየቤታቸው ለሚከታተሉ እግዚአብሔር ይህንን ዘመን ሲጨምርልን አንድ ዓላማ አለው ስትይ እስቲ ንገሪን፣ አንድ ነገር ግለጭልን።
እግዚአብሔር ይህንን አዲስ ዓመት አዲስ በየጊዜው አዲስ ዓመትን በሚሰጠን እድሜ ሲጨምርልን እድሜ ሲያበድረን ለዓላማ ነው። የዓላማን ደግሞ አንደኛ በወንጌል ታድሰን ወደ እሱ መቅረብ፣ ከዛ ደግሞ ቃሉን ላልሰሙ ቃሉን ማሰማት። ምክንያቱም እኛ ሰምተን ብቻ እኛ ድነን ብቻ ሌሎች ደግሞ የሚድኑትን አለማዳን ራሱ በራሱ ሌላ ትክክል ያልሆነ ነገር ነው። ይህንንም እንዴት እገልጽልሻለሁ መሰለሽ? የኔ መዳን ለዓላማ ነው ብዬ የምልሽ ያለፉት ዘመን ለእኔ ፋይዳ ሊኖራቸውም ላይኖራቸውም ይችላል። ነገር ግን እግዚአብሔር ይህንን እድሜ ወይም ይህንን አዲስ ዓመት ሲሰጠኝ ልክ አንድ ገበሬ የወይን እርሻ ተበላሽቶ ያን የወይን እርሻ አንድ ዓመት ጨምሮለት እንዲያስተካክል ሲጠይቀው ሲፈቀድለት ያ የወይን እርሻ የወይን እርሻው ባለቤት ማዳበሪያ አስፈላጊ ነገሮችን ጨምሮ ኮትኩቶ ውሃ ጠጥቶ ለሚቀጥለው ጥሩ ፍሬ እንዲያፈራ እንደሚያዘጋጀው ቃል ገብቶ ያሳልፈዋል። ይህም እንዴት ነው? እኔ ጌታ አምላኬ ይህንን አዲስ ዓመት ሲሰጠኝ ደግሞ የወይኑ ባለቤት እግዚአብሔር ነው። ወይኑ እኔ ነኝ። ኮትኳቹ፣ ገሳጩ፣ አስተማሪው፣ አስተካካዩ ሁሉ መንፈስ ቅዱስ ነው። ይህን የወይን እርሻ ለቀጣዩ ዓመት እንዲስተካከል እንደሚያደርገው ሁሉ እኔን እግዚአብሔር ይህን እድሜ ሰጠኝ። መንፈስ ቅዱስ ደግሞ ገስጾ አስተምሮ ኮትኩቶ እኔን ለፍሬ ያበቃኛል። እንደሚያበቃኝም ስለሆነ ይህንን እድሜ በእድሜ ላይ ተጠቅሜበት ሌላንም ጠቅሜ ለእግዚአብሔር እንደሚበጅ እንድሆን የተደረገልኝ ስለሆነ ይህንን አዲስ እድሜ የማደርግበት ነው። ከዚህም በተጨማሪ ደግሞ በቤታችን ይህንን እግዚአብሔርን የማከብርበት ነው ስል ይህን እድሜ ጨምሮልኛል። በዚህ እድሜ በዚህ በሰጠኝ ዘመን ደግሞ ራሴን አስተካክዬ ከእግዚአብሔር ጋር የምሆንበትና ለእግዚአብሔር ስራ የምሰራበትን፣ አገልግሎት የምሰጥበትን፣ የምገለገልበትን፣ የምድንበትን የሰጠኝ።
እግዚአብሔር ይመስገን። እንግዲህ የወይን እርሻው ባለቤት እግዚአብሔር ከሁላችንም ፍሬ ይጠብቃል። በአዲስ ዓመት፣ አዲስ ዓመት ስንል፣ አዲስ ዓመት ደጋግመን ስንል ነገ፣ አሁን፣ ከዚህ በኋላ ይህንን ቃል ከሰማንበት ጊዜ ጀምሮ የእግዚአብሔር መልእክት ወደኛ ከመጣ አዲስ ኑሮ እግዚአብሔር በእኛ ውስጥ አዲስ ሕይወት ሊያደርግ አዲስ መስተካከል ሊሆንልን ነው ይህንን እግዚአብሔር እያደረገ ያለውና ይህን መልእክት ተመልካቾቻችን በሙሉ ይህን ቃለ ዓዋዲ መንፈሳዊ ቴሌቪዥን በየቤታችሁ የበዓል ዝግጅቱን የምትከታተሉ በእውነት የወይን እርሻው ባለቤት ፍሬ እንዲያገኝብን በዚህ በቀጣዩ ዘመን ለእግዚአብሔር ክብር እንድንለይ ለመንፈስ ቅዱስ ተመቻችተን እርሱ እንዲሰራብን እንድንፈቅድ የእግዚአብሔር በጎ ፈቃድ ይሁን። ቤተሰብ ውስጥ እንዲህ እግዚአብሔርን እንዴት ታከብራላችሁ? አሁን ለተመልካቾቻችን ጥሩ ከዚህ በኋላ ለሚኖራቸው ብዙ ሰው እንግዲህ ታውቃላችሁ እቅድ ያወጣል በአዲስ ዓመት። እንደው መልካም እቅድ ማውጣት እኮ ጥሩ ነገር ነው። እና ተመልካቾቻችን እቅዳቸውን አንድ እንዲሉ ከዚህ በኋላ የእናንተ ተሞክሮ ይጠቅማቸዋል ብዬ አስባለሁኝ። እና እንዴት ነው እግዚአብሔርን በቤታችሁ የምታከብሩት? እንዴት ነው እግዚአብሔርን የምትባርኩት በቤታችሁና? እስቲ ይህንን አጫውቱኝ።
እግዚአብሔር ይመስገን ይህንን በእድሜያችን ይህን ጊዜ ጨምሮልን ይህንን የሰጠንን እድሜ የምንጠቀምበት ቤተሰባችን ሰፋ ያለ ቤተሰብ ነው። በእድሜም የገፋን አለ፣ ህፃናቶችም አሉ፣ ታዳጊዎችም አሉ። እነሱን በእግዚአብሔር ፊት የምንቀርብበትን የራሳችን የሆነ ፕሮግራም አለን። ይህም ፕሮግራም በእርግጥ ማንም ሰው በየቤተሰቡ የየራሱ የሆነ የአብሮነት ነገር አለ። ይሁንና እኛ በደከምንም ጊዜ በጠነከርንም ጊዜ በእግዚአብሔር ፊት የምንሆንበት ሳምንታዊ የጸሎት ፕሮግራም አለን። በዛ ሳምንታዊ የጸሎት ፕሮግራም ቤተሰቡ በየአርእስቱ የሚሆነውን በቤተሰብ፣ በሀገር፣ በጤና፣ በግል ችግር በእነዚህ ሁሉ አንስተን በእግዚአብሔር ፊት እንቀርባለን። ከዛም በተጨማሪ ደግሞ የመጽሐፍ ቅዱስ ጥናት አለ። በመጽሐፍ ቅዱስ ጥናት ቤተሰባችን እንገነባለን፣ እናጠናክራለን። እያንዳንዳችን እንወያያለን። ይህ ህፃን ከአዋቂ ሳንል እያንዳንዱ እንደ ስሜቱ እንደ ሀሳቡ በመጽሐፍ ቅዱስ ዙሪያ እንነጋገራለን። ከዛም ባለፈ ደግሞ የቃለ ዓዋዲ ፕሮግራም መካሪ፣ አስተማሪ፣ ብዙ ነገሮችን የማናውቀውን የሚያሳውቀን በመሆኑ በዛ ፕሮግራም ላይ ትልቅ ትኩረት አለን። አመታዊም ወርሃዊውንም ሳምንታዊንም አገልግሎት እንጠቀምበታለን። በቃለ ዓዋዲ ፕሮግራም በጣም ከፍተኛ ተጠቃሚዎች ነን። ቤተሰባችን ደግሞ በዛ የቤተሰብ በቃለ ዓዋዲ ፕሮግራም ላይ ትልቅ ትምህርት ስላገኘ፣ እኛ መካሪ አስተማሪ ስላገኘን እግዚአብሔር ይመስገን። አዲሱን ዘመናችንን አልፎ ለቀጣይም ቢሆን ይህንን ትምህርት ለሁሉም ሰው እንዲጠቀምበት መልእክቴን አስተላልፋለሁ።
እግዚአብሔር ይመስገን። ሁለት መልእክት ነው ያስተላለፈችው። እንግዲህ አንዱም ያው የጸሎት ሳምንታዊ እንግዲህ ዕለታዊ ከሚሆኑ ውጪ ሳምንታዊ የጸሎት እና የመጽሐፍ ቅዱስ ጥናት አላችሁ። ቤተሰቡ ተሰብስቦ እንዳየሁት እዚህም ያልተካተቱ ቤተሰቦች አሉ። ብዙ ቤተሰብ አለ። ከፊትም ስለማይመች ነው ቦታው በዚህ ሁኔታ የተቀመጥነው እኛ። እንግዲህ ብዙ ቤተሰብ አለ። ይህ ሁሉ ቤተሰብ አንድ ላይ ይጸልያል፣ አንድ ላይ የመጽሐፍ ቅዱስ ያጠናል፣ እግዚአብሔርን ያመሰግናል። በእውነት ትልቅ መታደል ነው። እግዚአብሔር በእውነት በእናንተ ላይ ትልቅ ዓላማ አለው። እግዚአብሔር ይመስገን። የረዳችሁ ይባረክ፣ ዘመናችሁ ይባረክ። እንግዲህ ነገ አዲስ ዓመትን ታከብራላችሁ፣ በዓልን ታደርጋላችሁ። እንደ በዓሉ እናንተ አዲስ ዓመታችሁ ዕለት ዕለት ነው። ለክርስቲያን አዲስ ዓመቱ ሁልጊዜም ነው አይደለም? አይደል እንዴ? ስለዚህ ነገ ግን እንደ ባህሉ እናከብራለን ሁላችንም።
እግዚአብሔር ይመስገን። እንግዲህ በዓልን ታከብራላችሁ። አሁንም ሽር ጉድ እያላችሁ ነው። እንግዶች ይመጡባችኋል። የምታዘጋጁት ብዙ ነገር አላችሁ። ጊዜያችሁን ይዤባችኋለሁ። እንደው አብራችሁን ስለቆያችሁ እግዚአብሔር ይመስገን። ጸጋ ይብዛላችሁ። በመጨረሻ እንግዲህ መልእክት እናስተላልፍና መርሃ ግብራችንን አሁን ቆይታችንን እንጨርሳለን። ምን ትሏቸዋላችሁ ለቃለ ዓዋዲ ቤተሰቦች፣ በውጭም በሀገር ውስጥም ለሚከታተሉን፣ አሁን እየተከታተሉ ላሉ፣ በየትኛውም ሀገር ላይ ላሉ ተመልካቾች ምንድን ነው የምትሏቸው? በመጨረሻ እስቲ መልእክት አስተላልፉ። ከቲጂ ልጀምር።
እሺ፣ የክርስቶስ ቤተሰቦች፣ በውጭም በውስጥም ያላችሁት፣ አዲስ ዘመን እግዚአብሔር ሲሰጠን አዲስ ሕይወት የንስሐ ጊዜ ስለሆነ ወደ ለሀገራችን ኢትዮጵያ እንዲባርካት፣ ሰላም እንዲሆን፣ ቅድስት ቤተ ክርስቲያናችንን እንዲጠብቅ፣ እንዲባርክ፣ ሕዝበ ክርስቲያኑን አንድ ጥላ ስር አድርጎ እንዲባርክና በሰላም እንዲያቆያት በጸሎትና በንስሐ እንድንጠነክር መልእክቴን አስተላልፋለሁ።
እግዚአብሔር ይመስገን።
አሜን።
ጸጋ ይብዛልሽ።
አሜን።
ጸዲ፣ ወደ አንቺ እመጣለሁ። በዚሁ እንኳን አደረሳችሁና አንድ መልእክት አስተላልፊና መርሃ ግብራችንን እንጨርስ።
ለመላው ሕዝበ ክርስቲያን እንኳን ለዚህ ለአዲስ ዓመት አደረሳችሁ። ዘመኑን የደስታ፣ የፍቅር፣ የሰላም እንዲሁም የይቅርታ፣ እግዚአብሔር ኢትዮጵያን የሚባርክበት፣ በሰላም በደስታ የሚያኖርበት፣ ከወንጌሉ ጋር የምንቀራረብበትና የምንድንበት እንዲሆን እንዲያደርግልን እመኛለሁ።
የተወደዳችሁ የልዑል እግዚአብሔር ቤተሰቦች፣ በፊት የነበሩትን ቆይታዎች ተከታትላችኋል። አሁን ደግሞ በቤት ውስጥ እንደዚህ ከዚህ እግዚአብሔር ከባረከው ቤተሰብ ጋር ቆይታ አድርገናል። እግዚአብሔር ይመስገን። በመጨረሻ የአሁን ቆይታችንን ለመጠቅለል እናታችን ይመርቁና እንጨርሳለን መርሃ ግብራችንን። እናታችን ወደ እርስዎ ልሂድ። ምን መልእክት ያስተላልፋሉ? በቴሌቪዥን ለሚከታተሉን ቤተሰቦች እንግዲህ ምንድን ነው የሚሏቸው? እስቲ አንድ መልእክት ያስተላልፉ።
ተመሰገነ ይሁን እግዚአብሔር።
አሜን።
እናመሰግነዋለን።
አሜን።
ክብር ለሱ ይሁን።
አሜን።
አገራችንን ሰላም ያድርገው።
አሜን።
አሁንም ሰላም አድርጎልናል። ሰላም ያድርገው።
አሜን።
ፍንጭ ሰጥቶናል። ሰላም ሀገር ያድርግልን።
አሜን።
የተመሰገነ ያድርግልን።
አሜን።
እግዚአብሔር የተመሰገነ ይሁን። ይህንን የሰጠንን ጌታ እናመሰግነዋለን።
አሜን።
ቤተ ክርስቲያናችንን ካህን ይቀድስበት፣ ሽማግሌ ይጸልይበት፣ ሕፃን ይደግበት። ክብር ሁሉም የሱ ይሁን።
አሜን።
አገራችንን ሰላም ያርገው።
አሜን።
ፍቅር አድርጎ ያርገው።
አሜን።
ፍቅር ዓለም ያርገው። የዘመን መለወጫ አሁንም ፍቅር አምጥቶልን አሁንም ፍቅር ያርገው።
አሜን።
ሁሉም ወንዱም ሴቱም ሁሉም ስራ ያጣ ሁሉም የታመመው ሁሉም የሚድንበትን እግዚአብሔርን የሚያውቅበትን አገር ያርግን፣ ዓለም ያርግልን።
አሜን።
ሰላም አገር ያርግልን።
አሜን።
እግዚአብሔር የተመሰገነ ይሁን።
አሜን።
ብድሩ የማይከፈለው ጌታ የተመሰገነ ይሁን።
አሜን።
አገራችን ሰላም ያርግልን።
አሜን።
ሁላችሁም የመጣችሁ ሁሉም እግዚአብሔር ይባርካችሁ።
አሜን።
ተባረኩ።
አሜን።
የተባረከ የተቀደሰ ያርጋችሁ።
አሜን።
አዎ፣ ዘመናችን የተባረከ ይሁን።
አሜን።
ንስሐ ዘመን ያርገው።
አሜን።
አዎ፣ የተባረከ ያርገውልን።
አሜን። እግዚአብሔር ይስጥልን እናታችን። እግዚአብሔር ይመስገን። የተወደዳችሁ የልዑል እግዚአብሔር ቤተሰቦች፣ እንግዲህ ዋናው ቅድም እንዳወራነው ቁም ነገራችን የዘላለም ሕይወት የሆነውን የነፍስ ምግብ የሆነውን ኢየሱስ ክርስቶስን የምንመገብበትን ከስጋ ምግብ ባለፈ፣ ስለዚህ ስናስብ ምድራዊውን ስናስብ ሰማያዊውን ቁም ነገር እንዳንረሳ የዘላለም የሕይወት እንጀራ የሆነውን ኢየሱስ ክርስቶስን እንድንመገብ እንድናስተውል ይህንን ቆይታ አድርገናል። እዚህ ቤት ጥሩ ቆይታ ነበረን። እግዚአብሔር ረድቶናል። ይህንን እንዳስተዋላችሁ ተስፋ አደርጋለሁኝ። እዚህ የነበረንን ቆይታ እንደዚህ ጨርሰናል። ቆይታዎች ይኖሩናል። ከኛ ጋር ሁኑ። መልካም ቆይታ።